በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? የአዲስ አበባም ዙሪያውን ሰላምና ጸጥታ ለማስጠበቅ የጸጥታና ደህንነት የጋራ ግብረ ኃይል የሚያከናውነውን ተግባር አጠናክሮ እንደሚቀጥል አስታወቀም። ህብረተሰቡም ለጸጥታ አካላት የሚደረገውን ቀና ተባባሪነት አጠናክሮ እንዲቀጥል የጋራ ግብረ ኃይሉ ጥሪ አቅርቧል። የግብረ ኃይሉ ሙሉ መግለጫ እንደሚከተለው ይቀርባል። ባለፉት ተከታታይ የለውጥ ዓመታት የውስጥና የውጭ ጠላቶቻችን አዲስ አበባና ዙሪያውን የሁከትና የብጥብጥ ማዕከል ለማድረግ ያላቀዱት እቅድ፣ ያልሞከሩት ሙከራ እንዳልነበረ ከሰላም ወዳዱ ሕዝባችን የተሰወረ አይደለም። ጸረ ሰላም ኃይሎች ልዩ ልዩ የግጭት አንድ አጀንዳዎችን በመቅረጽ ሰላምና ደህንነትን ለማደፍረስ ቢንቀሳቀሱም ሰላም ወዳዱ ሕዝባችን እያደረገ ባለው ያለሰለሰ ድጋፍና በጸጥታ አካላት ጠንካራ ርብርብ በተለያዩ ጊዜያት በጸረ ሰላም ኃይሎች የተጎነጎኑ ሴራዎች ከሽፈዋል። በጸጥታና የደህንነት የጋራ ግብረ ኃይሉ በአዲስ አበባና ዙሪያውን ቀደም ሲል በተከናወኑ የጥፋት ተልእኮን የማክሸፍ ተግባር ከ5000 በላይ የብሬን ጥይቶችን፣ በርካታ ክላሽንኮቭ ጠመንጃዎች፣ ልዩ ልዩ የጦር መሳሪያዎች፣ ተቀጣጣይና ተተኳሽ ፈንጂዎች በቁጥጥር ስር የዋሉ ሲሆን በተጨማሪም በቅርቡ የጸጥታና የደህንነት የጋራ ግብረ ኃይሉ ባከናወነው የቅድመ ወንጀል መከላከል ተግባሩ መነሻቸውን ከተለያዩ የሀገራችን ክልሎች ባደረጉ ተሽከርካሪዎች የውስጥ አካላት ተሸሽጎ የገባ ከ10,000 በላይ የሽጉጥ ጥይቶች ከሰባት ተጠርጣሪዎች ጋር ተይዘው ምርመራ እየተደረገባቸው መሆኑ ይታወቃል። በተመሳሳይ ባለፉት 15 ቀናቶች በጥምር የጸጥታ አካላት በተከናወኑ የጥፋት ተልእኮን የማክሸፍ ተግባር በርካታ የብሬን ጥይቶች፣ 17 ሽጉጥ፣ 107 መሰል ጥይቶች፣ የተለያዩ የነፍስ ወከፍ መሳሪያዎች ከመሰል ጥይቶች ጋር 10 ላፕቶፕ ጨምሮ ልዩ ልዩ ኤሌክትሮኒክስ መገልገያዎች፣ የተለያዩ ወታደራዊ አልባሳቶችና ቁሳቁሶች ከበርካታ ተጠርጣሪዎች ጋር በቁጥጥር ስር ሲውሉ፣ በተመሳሳይ ቤት ለቤት በተደረገ አሰሳና ፍተሻ 27 ሽጉጦች ከ1239 መሰል ጥይቶች ጋር፣ 3 ክላሽንኮቭ ከ88 መሰል ጥይቶች ጋር፣ ዲጂታል ካሜራዎችና ልዩ ልዩ ሰነዶች በጸጥታ ኃይሉ ተይዘዋል። በእግረኛና በተሽከርካሪ ላይ በተደረገ ድንገተኛ አሰሳና ፍተሻ የተለያዩ ድምፅ አልባ መሳሪያዎችና ሽጉጦች በቁጥጥር ስር ውለዋል። የአሸባሪው የህወሓት ጁንታ ቡድን ተላላኪ የሆነው ሸኔም በኦሮሚያ አንዳንድ ቦታዎች ላይ የፈጸማቸውን እኩይ ተግባራት በአዲስ አበባና ዙሪያው ባሉ ከተሞች ለመድገም ያለውን ፍላጎት በጦር መሳሪያና በወታደራዊ ግብዓቶች አጠናክሮ ተደጋጋሚ ሙከራዎች ቢያደርግም ሰላሙን እንደ ዓይኑ ብሌን በሚጠበቀው የጸጥታ መዋቅርና በነዋሪው ቀና ተባባሪነት ሙከራዎቹ ሁሌም እየከሸፈና ለዚሁ የጥፋት ዓላማ የተሰማሩ ኃይሎችም በቁጥጥር ስር እየዋሉ ይገኛል። የውጭና የውስጥ ተላላኪ ጠላቶቻችን የጥፋት ፉከራዎችን በሚያደምቁላቸው ልዩ ልዩ ማህበራዊ ሚዲያዎች እየታገዙ ፖለቲካዊና ሃይማኖታዊ አጀንዳዎችን በማደባላለቅና ሕዝብን በማነሳሳት ተልዕኳቸውን ለማሳካት የኖሩበት ጥረታቸውን ቀጥለዋል። ጸረ ሰላም ቡድኖች በሕዝቦች መካከል የተለያዩ የጥላቻና የልዩነት ወሬዎችን በማናፈስ ሕዝብ በሕዝብ ላይ እንዲነሳም ልዩ ልዩ ሴራዎችን ሸርበው እየተንቀሳቀሱ መሆኑ ለሁሉም ግልጽ ነው። መንግስት እየወሰደ ያለው ሕጋዊ እርምጃ ውጤታማ እንዲሆን የነቃ የሕዝብ ተሳትፎ ወሳኝ ስለሆነ ህብረተሰቡ አካባቢውን ነቅቶ በመጠበቅና አጠራጣሪ ጉዳዮች ሲያጋጥሙት ለጸጥታ አካላት መረጃ የመስጠት ልምዱን አጠናክሮ እንዲቀጥል፣ በተለይ የመኖሪያና የንግድ ቤተ መጋዘን ተሽከርካሪ የሚያከራዩና ግለሰቦች፣ ድርጅቶች የተከራዩትን ማንነት በጥንቃቄ በማጣራት መረጃውን ለጸጥታ አካላት በማሳወቅ የዜግነት ኃላፊነታቸውን እንዲወጡ የጸጥታና የደህንነት የጋራ ግብረ ኃይሉ ያሳስባል።
የአዲስ አበባና የዙሪያውን ሰላምና ደህንነት ለማስጠበቅ በሽብር ቡድኖቹ ላይ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥል ግብረ ኃይሉ እያስታወቀ፣ ሐሰተኛና የተዛባ መረጃ የሚያስተላልፉና የሚያስተጋቡ አካላት ከህገወጥ ድርጊታቸው እንዲቆጠቡ ጥብቅ መልእክት ያስተላልፋል። ህብረተሰቡም በአዲስ አበባ የተሰገሰጉ ከየት እንደመጡና ማንነታቸው የማይታወቁ ግለሰቦችን በመለየትና አጠራጣሪ ሁኔታዎችን ሲያጋጥሙ ወይም የፖሊስ አገልግሎትን ማግኘት ሲፈልግ በፌዴራል ፖሊስ 987 እና በአዲስ አበባ ፖሊስ 991 ነፃ የስልክ መስመር መጠቀም እንደሚችል የጸጥታና የደህንነት የጋራ ግብረ ኃይል እያስታወቀ፣ በቀጣይ በአዲስ አበባና በዙሪያው የተከናወኑ ሕግ የማስከበር ተግባራትን ለሕዝብ ግልጽ እንደሚያደርግ የጸጥታና የደህንነት የጋራ ግብረ ኃይል ያስታውቃል።